واغضض من صوتك إن أنكر الأصوات لصوت الحمير። አላህ ስብሓነሁ ወተዓላ ሉቅማን ለልጁ የመከረውን ምክር በዚህ ይጨርስልናል። واغضض من صوتك፣ ከድምፅህም ዝቅ አድርግ። إن أنكر الأصوات لصوت الحمير፣ ከድምጾችን በጣም የከፋው ድምጽ ወይም በጣም አስከፊ የሚያስጠላው ድምጽ ምንድን ነው? የአህዮች ድምጽ ነው ይለናል ማለት ነው። Lower your voice ማለት ምን ለማለት ፈልጎ ነው ሉቅማን ድምጽህን ዝቅ አድርግ ያለው? ልጁ ያለበት የእድሜ ክልል teenager እድሜ ነው። Teenager ማለት በቃ አፍላ የሆነ እድሜ፣ ሁሉ ነገር የሚያምረን፣ ማመፅ የሚያምረን፣ ወላጆቻችንን የምናስከፋበት፣ በቃ ስሜትና ስሜት ብቻ የሚገዛን እድሜ ክልል ነው። እና የዛኔ ብዙ ነገር ሊያንጫጫን ይችላል። ትንሽ የሆነች ነገርም sensitive ያደርገናል። ስለዚህ ልንናደድም እንችላለን። በትንሽ ነገር እንናደዳለን፣ ቱግ እንላለን። የዛኔ ድምጻችንን ከፍ ሊል ይችላል ማለት ነው። ለዛም ነው አንድ point እዚህ ጋር ብዙ ሙፈሲሮች የሚሉት እሱን ነው። የእድሜው የሉቅማን ልጅ የነበረበት በእድሜው አስቦ ነው ሉቅማን ለልጁ lower your voice ያለው። ምክንያቱም የ teenager ነት እድሜ የሉቅማን ልጅ በነበረበት እድሜ ላይ የሚያጋጥም ነገር ስለሆነ ማለት ነው። ሌላው ደግሞ አሁን የምንኖርበት ምን አይነት community ነው? Attention የሚፈለግበት፣ ሰው attention ለማግኘት በጣም የሚለፋበትና ብዙ hard work የሚሰራበት ዘመን ላይ አለን ቢባል ማካበድ አይሆንም። ምክንያቱም አንድ ሰው without purpose ሲሄድ፣ ሲንቀሳቀስ፣ መጀመሪያ واقصد في مشيك ብሎታል እኮ። Walk with purpose ያለበት ከዚህ ጋር ማስተሳሰርም ራሱ አለብን። እዛ ጋር የምር የአንድ ሰው ለዓላማው እና ለዓላማው ስኬት የሚንቀሳቀስ ከሆነ ድምፁን ዝቅ አድርጎ ነው የሚንቀሳቀሰው ማለት ነው። ድምፁን አጥፍቶ፣ አንዳንድ ሰው እኮ ድምፁን አጥፍቶ እኮ ነው ይባላል እኮ አይደል? ድምፁን አጥፍቶ ነው ማለታችን ግን ድምፁ ጠፍቷል ወይም ድምፁ የሆነ በሽተኛ ሆኗል አይደለም እኮ። በሚሄደው እንቅስቃሴ ላይ ዝም ብሎ እየሰራ ነው፣ ስራ ላይ ነው እሱ ነው። የወሬ ሰዓት የለውም፣ የ attention ሰዓት የለውም ለማለት ነው። አንድ ሰው በ purpose የሚሄድ ከሆነ፣ በ purpose የሚራመድ ከሆነ፣ with አላማ የሚንቀሳቀስ ከሆነ lower ድምፁን ዝቅ ማድረግ የእሱ ባህሪ ይሆናል ማለት ነው። አንዳንድ ሰዎች አላማችንን አለመለየትም ችግር ይሆናል። አንዳንዴ አንዳንድ ሰው አላማው popularity ይሆናል፣ እውቅና ማግኘት፣ በቃ በባሌም በቦሌም ብሎ እውቅና ማግኘት በቃ የእሱ አንድ purpose ይሆንና በሚሄድበት purpose ላይ እውቅና የሚያገኝበት ወይ ክህሎት አይኖረውም። ክህሎትም ቢኖረው ወይ attention አያገኝም። Attention ለመሳብ ብዙ ነገር ማድረግ ይጀምራል። ያ ሰው attention የማያገኝ ከሆነ ምን ያደርጋል? ሌላ way of attention ለማግኘት የማይሆን ነገር ያደርጋል። ወይ ያብዳል፣ ወይ የማይሆን ነገሮችን ማድረግ ይጀምራል። አሁን የምንኖርበት ደግሞ የ social media ዓለም ነው። ስለዚህ ያ ሰው ይመጣና social media ው ላይ የምር ሰዎች ምን አይነት ነገር ላይ እንደሚያተኩሩ ስለሚያውቅ እዛ ላይ ይመጣል ማለት ነው። Popularity ለማግኘት የማይሆኑ ነገር ላይ ይገባል ማለት ነው። ያ ደግሞ واقصد في مشيك ከሚለው ጋር ይጣረስብናል ማለት ነው። ምክንያቱም purposeful አይደለም የእሱ ጉዞ። Popularity ለማግኘት shortcut ነው የተጠቀመው ወይ የማይሆን መንገድ ነው የተጠቀመው ማለት ነው። ስለዚህ lower your voice የሚለው አላማ ላለው ሰው በተለይ በጣም የሚጠቅምና የእነሱን ባህሪ የሚሆን ነው። አብሯቸው ተሳስሮ የሚሄድ ነገር ነው ማለት ነው። ስለዚህ purpose የሌለው ሰው የማይሆን ነገሮችን ያደርጋል attention ለመሳብ ወይም popularity ውን ለማግኘት ወይም አላማው popularity እውቅና ስለሆነ ማለት ነው። በጣም ይቸገራል ማለት ነው። ያንን attention ለማግኘት፣ popularity ለማግኘት በጣም ብዙ ጥረት ነው የሚያደርገው። የማይሆን ነገር ውስጥ ለመግባት ብዙ ጥረቶችን ያደርጋል ማለት ነው። አንድ ሰው ግን with purpose የሚንቀሳቀስ ከሆነ circle ኡ ራሱ ያማረ ይሆናል። ስለዚህ purposeful የሆነ ወይም አላማን ያነገበ መንገድ የጀመርን ከሆነ ድምጻችንን ከፍ ማድረግ አይጠበቅብንም። Attention grab ለማድረግ ወይም ለማግኘት circle ኣችን በቂ ነው ማለት ነው። Circle ኣችን purposeful ስንሆን ሰዎቻችንም ዙሪያችን ያሉት ሰዎችም purpose ያላቸው፣ ለዓላማ የሚንቀሳቀሱ፣ የሆነ ነገር ላይ specialize አድርገው አብረውን የሚጓዙ ሰዎች ይሆናሉ። ሁላችንም በጉዟችን ላይ እንገናኛለን ማለት ነው መሀል ላይ። ስለዚህ እኛ እዚህ team ውስጥ ወይም እዚህ circle ውስጥ ራሳችን shine እናደርጋለን። Attention ለመሳብ መጮህ አይጠበቅብንም ወይም የማይሆኑ አልባሌ ነገሮችን ማድረግ አይጠበቅብንም ማለት ነው። ስለዚህ with purpose የምንንቀሳቀስ ከሆነ Voice ኣችን አነስ ይላል ማለት ነው። ሌላም ደግሞ anger management ኣችንን በዛኛው side teenager ስንሆንም ምን ስንልም anger management ኣችን ይስተካከላል ማለት ነው። ሌላው ደግሞ ማየት ያለብን ነገር እስካሁን ሉቅማን ልጁን ሲመክር ምንም አይነት comparison አልተጠቀመም። የሆነን ነገር ከሆነ ነገር ጋር compare እና contrast ወይም አላወዳደረም። እዚህኛው ጋር ግን የአህዮች ድምጽ ጋር አወዳድሮታል ድምፅን። ምክንያቱም የአህያ ድምጽ በጣም አስከፊ እንደሆነ እናውቃለን። እኛ ራሱ አህያ ድምጽ ሲጮህ ማለት ያለብን أعوذ بالله من الشيطان الرجيم እንድንል ዲናችን ይነግረናል አይደል? ለዛም ነው እዚህ ጋር አላህ سبحانه وتعالى አስከፊውን ድምጽ ከ lower your voice ጋር አንድ ላይ አድርጎ ያጣመረው። ምክንያቱም ድምጻችንን ዝቅ ማድረግ አለብን በየትኛውም እንትናችን ማለት ነው፣ አካሄዳችን፣ ኑሯችን። በጣም ስለ ጮህን ወይም እንትን ስለሆንን powerful ነን ማለት አይደለም። አንዳንድ ሰዎች በጣም ስለ ጮሁ በእኛ ላይ በላይነታቸውን የተቆናጠጡ ይመስላቸዋል። ስለዚህ ጩኸት በዚህ context የምንረዳው ወይም ሉቅማን ለልጁ ከመከረው ላይ የምንረዳው ጩኸት የትም እንደማያደርስና በእስልምና እንደማይወደድ፣ መካከለኛ የሆነም እርምጃ እንደሚወደደው ሁሉ መካከለኛ የሆነ lower የሆነ ረጋ ያለ ሰከን ያለ ድምፅ እንደሚያስፈልገን ማለት ነው። እናም attention ለመሳብ ግዴታ መንጫጫት እንደሌለብን፣ የኛ የ purposeful የሆነ journey ወይም ጉዟችን ራሱ እንደሚናገር፣ እናንተ እኛ ራሳችን explain ማድረግ እንደሌለብን ወይም ራሳችንን መግለጽ አይጠበቅብንም ማለት ነው። እኛ ጉዟችንን ካወቅነው፣ የት እንደምንደርስ የምናውቅ ከሆነ ከአላህ ጋር፣ እኛ ግዴታ attention ለመሳብ ሌላ ታሪክ ውስጥ መግባት የለብንም ማለት ነው። ስለዚህ ድምፅህን አጥፍተህ፣ ድምፅህን ዝቅ አድርገህ with واقصد في مشيك፣ purposeful የሆነ መካከለኛ የሆነን መንገድ ተጓዝ ይለዋል ማለት ነው። ሉቅማን ለልጁ እዚህ ጋር እንደዛ ብሎ ይጨርሳል ምክሩም ማለት ነው። በዚህ ረመዳን ሉቅማን ለልጁ የመከራቸው ምክሮች በእነዚህ episode ኦች በትንሽ በትንሽ ደቂቃ ለማቅረብ ወድጃለሁ። በጣም deep የሆነ ምክር ነው። በጣም deep የሆነ explanation የሚፈልግ እንደሆነ አውቃለሁ። ግን እኔም በተቻለኝ አቅም በትንሽ በትንሹ ቢሆን remind ለማድረግ ሞክሬያለሁ። ስለዚህ በቀጣይ ደግሞ በሌላ ርዕስ ይዤ እመጣለሁ። እስከዛ ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።